ሰንበት ማለት ክርስቶስ ነው። ሰንበትን የፈጠረ፣ ሰንበትን ያከበረ፣ በሰንበት ዓለምን የሚያሳልፍ፣ በሰንበት ዓለምን የሰራ፣ በፈጠረው ቀን ይሄ ዓለም የተሰራው በሰንበት እንደሆነ ታውቃላችሁ። እስኪ ልጠይቃችሁ፣ እንዲያውም ብዙ እኔ ተናገርኩ። የሳምንት መጀመሪያ ማን ነው? የሳምንቱ የመጀመሪያው ቀን ማን ነው? ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ። አቤት ወንዶች እሁድ ብላችሁ፣ ሴቶች እሁድ፣ ሰኞ። አቤት ምን አላችሁ? እሺ አብዛኞቻችሁ እሁድ ብላችኋል። እውነት ነው፣ እሁድ ነው። እሁድ አንደኛ ማለት ነው። የሰንበቱ መጀመሪያ የሳምንቱ መጀመሪያ ብቻ አይደለም፣ የዓለሙ መጀመሪያ ቀንም እሁድ ነው። ዓለም በዕለተ እሁድ ተፈጠረ፣ ተሰራ፣ የሚያልፈውም በዕለተ እሁድ ነው። የሰንበት ፀሐያችን አትጠልቅም። ይቺ ፀሐይ ትጠፋና የማይጠልቀው ፀሐይ በዮሐንስ ራእይ ምዕራፍ 22 ላይ ተገለጸችው ፀሐይ፣ ጨለማ የማይፈራረቀው ፀሐይ፣ ያቺ ሀገር ፀሐይ፣ ጨረቃ፣ ከዋክብትን አትፈልግም፣ ብርሃኗ ራሱ እግዚአብሔር ነው ተብሎ የተነገረላት ራሱ እግዚአብሔር ኢየሱስ ክርስቶስ ብርሃናችን ሆኖ ይቀጥላል በዚህ ሰንበት። ስለዚህ ሰንበት አምላካችን ክርስቶስ እሱ እግዚአብሔር ነው። የምንዘምረው ለሚመሸውና ለሚነጋው ለ24ቱ ሰዓት አይደለም። የምንዘምረው ለአማናዊው ሰንበታችን ለመድኃኔ ዓለም ለኢየሱስ ክርስቶስ ነው። ስለዚህ የሰንበት ተማሪ ማለት የክርስቶስ ተማሪ ማለት ነው። የምን ተማሪ አልኳችሁ? እስኪ እኔ ደግሞ እንደው ራሱ የክርስቶስ ተማሪ ማለት መሆኑን የማየው ብዙ መስፈርቶች ሊኖሩ ይችላሉ። እኔ የሚገርመኝን አንዱን ልንገራችሁ። በሰንበት ትምህርት ቤት ውስጥ ወንድ ነው የሚበዛው ሴት? አሁን እዚህ ወንዶች ሰንበት ትምህርት ቤት አባላት አላችሁ እዚህ ውስጥ ወይም ተምራችሁ ያለፋችሁ አላችሁ? ወንዶች አብዛኛው አይደለም፣ እርግጠኛ ነኝ። ወይ ጀምሮ ያቋረጠ ነው ምናምን እንደዛም ቋሚዎችም ልትኖሩ ትችላላችሁ። ብቻ ግን አብዛኛው ሴት ይበዛል። ይገርመኛል። ምን ይበዛል? ሴት በጣም ነው የሚበዛው። ክርስቶስ ራሱ ሰንበቱን ሲመሰርተው የሰንበት ተማሪ የምንለው እንግዲህ የነ ፊልጶስ ሰንበት ትምህርት ቤት የሰንበት ተማሪ መሆኑን ሲጀምሩት እንዳትረሱ፣ ሰንበት ማን ነው ብያችኋለሁ። ያን ሲጀመር ወንዶች ነበር ተጠራርተው የመጡ፣ የመሰረቱት ወንዶች ናቸው። እነ ጴጥሮስ፣ እነ እንድሪያስ፣ እነ ፊልጶስ፣ እነ ናትናኤል። ቀስ እያሉ ሴቶች መጡ። ሴት ደግሞ ለካ መጥራት ትችላለች። ቀስ ብለው የመጡ ሴቶች አንዷ አንዷን ስትጠራ፣ አንዷ አንዷን ስትጠራ ሲሳሳቡ 12ቱን ሐዋርያት በልጠው ስንት ነበሩ ንገሩ እስኪ? 34 የሚል ስም ማን ማንን ቀንሰህ ነው አንተ? 36። የሚገርም ነው እንትኑን ስታዩት 12 ሐዋርያት ስንት ሴት? 36 ሴት። እና ከዛ የመጣ ነው እንዴ ይላሉ እንትኑ። አሁን ሴቶች በዛ ሲሉ ሰንበት ትምህርት ቤት እኔ ፕሮግራም ተብሎ ሲሄድ የሴቶች ፕሮግራም ነው እንዴ መጣው እላለሁ። 20 ሴት ካለ አራት ወንድ ነው የማገኘው። እንዴት እንደሆነ እንጃ። እና ማለት ብዙ ሴት ጥቂት ወንድ ለማለት ነው። ይህ ቁጥሩ የተናገርኩት ቁጥር እንደዛ እንዳይመስላችሁ። ሴቶች ይበዛሉ፣ ወንዶች ያንሳሉ። ምንድን ነው ነገሩ? ይሄ በአጋጣሚ መቼም ከዚያ ከሐዋርያት መመረጥ ጋር የምናገናኘው ነገር አይደለም። ነገር ግን ምን እንደሆነ አላውቅም። ያው በዚያ ዘመን የነበረው የሴቶች መብዛት የወንዶች ማነስ በእኛ ሰንበት ትምህርት ቤትም አለ። ዞሮ ግን ሰንበት ትምህርት ቤት ማለት የክርስቶስ ትምህርት ቤት ማለት ነው። የምን ትምህርት ቤት? አቤት ነገረ ክርስቶስን መደብ አድርገን የምንማርበት ነው። ነገረ ቅዱሳን ብንማር ቅዱሳንን የምናውቃቸው በእግዚአብሔር በክርስቶስ ነው። ነገረ ማርያም ብንማር እመቤታችንን እንድናውቃት ያደረገን ድንግል በድንግልና ትጸንሳለች ከሚለው ከአምላክ መወለድ ጋር ነው እሷን ያወቅን። ስለዚህ ነገረ ማርያም ብንማር መጀመሪያ ነገረ ክርስቶስ ገብቶን ነው። ወይም
ተክለ ሃይማኖት ሰባት አክሊልን ተቀበሉ። አንድ ስለ ጸና ሃይማኖታቸው፣ አንድ ሃይማኖት ስለማስተማራቸው፣ አንድ ካላውያን ነገስታት መከራ ስለመቀበላቸው፣ አንድ ጣዖታትን ስለማጥፋታቸው፣ አንድ ስለ ጸሎታቸው ብዛት፣ ይህን ሁሉ አድርገው ስለ ንጽህናቸው፣ ስለ ሃይማኖታቸው ንጽህና፣ ስለ ሕሊናቸው ንጽህና ሰባቱን ተቀበሉ። ጸሎቱ እንደማይነጥፍ ውሃ ነው። ድካም በማብዛት እንደ ነቢያት፣ ስብከት ወንጌል በመስበክ እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ በተባይቶ እንደ መነኮሳት፣ በማጠን እንደ መላእክት። ተክለ ሃይማኖት አንድ ሰው አይደሉም፣ ብዙ ሰው ናቸው። መልአክ ናቸው፣ ሰው ናቸው።
ካህን ናቸው፣ ባሕታዊ ናቸው፣ መነኩሴ ናቸው፣ ጳጳስ ናቸው፣ መምህር ናቸው፣ የዘጉ ተሐራሚ ናቸው፣ ቄስ ናቸው፣ ዲያቆን ናቸው። ተክለ ሃይማኖት ሁሉንም ናቸው። እንዲህ ያሉትን እወቋቸው። ተክለ ሃይማኖትን ገድላቸውን ሁላችሁም ገዝታችሁ ብታነቡ እርግጠኛ ሁኜ እነግራችኋለሁ። አይጥ ቢኖርባችሁ ያጠፉላችኋል፣ የሰው አይጥም ያረቁላችኋል። እውነቴን ነው የምነግራችሁ። ደግሞ የተክለ ሃይማኖት ገድል ከተቀመጠበት ቦታ ምን አይልም፣ ሰው ጦሙን አያድርም። የተክለ ሃይማኖትን ገድል ግዙና ከቤታችሁ በቀን በቀን አንዳንድ ምዕራፍ ድገሙ። እንጀራ ይሰጧችኋል፣ ጤና ይሰጧችኋል። እንደ ወንድም ባልንጀራ ናቸው፣ እንደ አባት ቅርብ ናቸው፣ እንደ እናት አዛኝ ናቸው። እንኳን ለሰው ለዝንጀሮ ያዝናሉ። ተክለ ሃይማኖትን የሚመስል ደግ የለም በእውነቱ።
ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የተሰናዳች ቤተክርስቲያን አለች እንዴ? በፍጹም። ስትጨርስ ምንድን ነው የምትለው? እስቲ በኋላ ብፁዕ አባታችን እንድሰሟቸው። ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ብለው ምንድን ነው የሚሉት? እግዚኦ ኧረ በሉ ደግሞ ይሄንም አንልም ልትሉ በሉ። እግዚኦ እግዚኦ። አያችሁ፣ ይሄ ነው መጨረሻ የሚደመደመው በዚህ ነው። ትልቅ ጸሎት ነው የተባለው ለዚህ ነው። አቤቱ ይቅር በለኝ። ስለዚህ ስንነሳም ስንተኛም ስንሄድም እግዚኦ ማለት እንዲያውም ምን ይባላል? ከስትንፋስ ጋር ሊጸልዩት የሚገባ የሚባለው ምንድን ነው? ወደ ውስጥ ኦክስጅን ስናስገባ እግዚኦ፣ ስንተነፍስ መሐረነ ክርስቶስ ማለት ትችላላችሁ። ወደ ውስጥ እግዚኦ። ከዚህ በኋላ የዚህ ሰው ነፍስ ተኝታ ራሱ፣ ሰውየው ተኝቶ ራሱ እግዚኦ መሐረነ ክርስቶስን አታቋርጥም ይላል። ከዚህ በኋላ ስጋውን መግዛት ይችላል። ነፍስና ስጋውን አስታርቆ የክርስቶስ ማደሪያ መሆን የሚችለው አሁን ኃጢአት እምቢ ሲለን ዝሙት ሊሆን ይችላል፣ ሱስ ሊሆን ይችላል፣ ጭንቀት ሊሆን ይችላል። አንድ ጊዜ አይነ ልቡናችንን ወደ ቀራንዮ ልከን እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ግዙ አልሰማችሁ ካለ ፈጣሪ ኢየሱስ ክርስቶስ ሆይ ማረኝ፣ ፈጣሪ ኢየሱስ ክርስቶስ ሆይ ማረኝ ካልን ነፍሳችን ትሰበሰባለች ማለት ነው። ግብሩ ለልብ ይላል ተመልከቱ። የልብ ግብሩ ይላል ተመልከቱ።